አንድ በዚህ ሳምንት ጠላት የጀመረው ሙከራ ነበረ። የእኛ ሰራዊት ወደ ደብረ ታቦር አካባቢ እንደደረሰ የጠላትን ሰራዊት እየደመሰሰ ነው የደረሰ። ሙከራዎች ነበሩ በጠላት በኩል። አርሶ አደሩ ነው የሚያሰባስቡት። ልዩ ኃይል የሚባለውም ዝም ብሎ ማቅራራት ላይ ካልሆነ በስተቀር እዚህ ግባ የሚባል resistance የማያሳየው። የምናደርገውን አድርገን ደብረ ታቦር መግባት የሚከለክል ኃይልም አልነበረም። በዚህ መሀል ብዙ የአርሶ አደር ሰራዊት፣ እንግዲህ የኦፕሬሽኖቹ ዓላማዎች መሰረታዊ ለውጥ ለማምጣት እንዳልሆነ፣ ይልቁንም ለዜና የሚሆኑ ድሎች ለማስገኘት ታስቦ እንደሆነ በሚያሳይሽ ደረጃ የሆነ ዝግጅት አደረጉ። ያደረጉት ምንድን ነው? አብይ I think የልደት ቀኑን አስመልክቶ ይመስለኛል። አፍ የሚያስከፍት ነው፣ አፍ የሚያስከድን፣ አፍ እንትኑ ይከብዳል። አሁን አፍ በእጅ የሚያስይዝ ምናምን ይደጋግመዋል። ይሄንን ምን ማለት እንደሆነ እግዚአብሔር ብቻ ነው የሚያውቀው። እና አብይ ምናልባት የመጣለት ነው የሚሆነው። እና አፍ የሚያስከድን ዘመቻ አደርጋለሁ ብሎ ሞክሮ የእሱ ጥበቃ ይሆናሉ ተብሎ የሰለጠኑ Republican Guard ኦች ሳይቀር በሺዎች የሚቆጠሩ፣ ምናልባት በዚች አጋጣሚ ደህና የሚባል ወታደር የመከረው ምክር ሳይኖር አይቀርም የሚል እምነት አለኝ። ያው ደህና የሚባል ወታደርም እንግሊዞች እንደሚሉት clever፣ ግን clever by half ነው፣ በከፊል ነው እንትኑ ብልህነቱ መሰለኝ። እና የእኛ ሰራዊት በዋናነት ወደ ደብረ ታቦር ግስጋሴውን ሲቀጥል ሁሉም ቦታ ላይ ያው ተቋማት፣ የመንግስት የህዝብ ተቋማትን ለመጠበቅ የሚያስችል ኃይል ካልሆነ በስተቀር እዚህ ግባ የሚባል ሰራዊት እያስቆምሽ አትሄጂም። ምክንያቱም የ occupation force አይደለንም እኛ። አገር የመያዝ የማስተዳደር ፍላጎት ያለው ኃይል አይደለም የኛ ኃይል። በዋናነት የአማራ ተስፋፊ ልሂቅ ዋና ጋሻ ጃግሬዎች የሚባሉት ቀጣፊዎች፣ ህዝብ በማባላት፣ ህዝባችንን በመጨፍጨፍ፣ ህዝባችንን እርስ በርሱ እንዲባላ በማድረግ አስተዋጽኦ ያደረጉ ሰዎችን መልቀም ነው። ከዛ በዘለለ እና የአብይ war machine የማፍረክረክ ነው ስራቸው። እሱ ይህችን ክፍተት ተጠቅመው 40,000 አካባቢ ነው ሰራዊት ጠቅላላ፣ 40,000 እስከ 45,000 የሚሆን ሰራዊት። አብዛኛው elite የሚባለው ኢትዮጵያ ውስጥ እስካሁን የነበረው ኮማንዶ፣ አጋዚ ምናምን ይባል የነበረው በሙሉ፣ Republican Guard በሙሉ በአንድ ወገን እንቅስቃሴው ከኩታበር አምባሰል ከኔ አሁን ካለው አቅጣጫ በምዕራብ በኩል አቅጣጫ ወደ በከፊል መርሳን ለመቁረጥ፣ መርሳ ያለውን ኃይል የእኛን ኃይል ለመክበብ ለመደምሰስ ከቻሉ ማለት ነው። ከኩታበር እንደገና በዳውንት፣ ደላንታ፣ ዋድላ፣ ወገል ጤና አድርገሽ ኮን ለሽ ጋሸና ቆርጠሽ ቢቻል ከተሳካላቸው እስከ ላሊበላ ለመሄድ ያሰቡበት 40 ምናምን ሺህ እዛ ውስጥ ያሏቸውን ታንኮች ያሏቸውን መድፎች በሙሉ አሰባስበው እንቅስቃሴ ጀመሩ። እዛ ውስጥ ያደረጉት እንቅስቃሴ እንዳልኩሽ የሆነ አንድ ወታደር አለ፣ ደህና እንትኑን ያልጨረሰ ይመስለኛል። ይችን ብናደርግ በአጭር ጊዜ ውስጥ አፍ ሊያስከድን ወይ አፍ ሊያስከፍት ምናምን ያሰበው አብይ ከዚህ አንጻር ነው ብዬ ነው የምገምተው። So የተደረገው immediately እኛ ከሁሉም አቅጣጫ ሰራዊታችን ተንቀሳቅሶ ጋሸና ብቻ ሳይሆን ኮን ብቻ ሳይሆን እስከ ወገል ጤና ቀጥሎም ያው አሁን በማወራበት ሰዓት ያው የተበተነውን እየለቀምነው ነው። ሙሉ በሙሉ በሚባል ደረጃ የያዙትን mechanized ኃይል T-72 ታንኮች፣ መድፎች፣ ብዙ ለቁጥር የሚታክት መሳሪያ ያው ማርከን በሺዎች የሚቆጠር ነው የሚረግፈው። በሺዎች የሚቆጠር ይረግፋል ብቻ ሳይሆን በጣም የሚያሳፍረውና የሚያሳዝነው ለሶስት ሰው አንድ ጠመንጃ፣ በተለይ አርሶ አደር ያዘመቱት ለሶስት ሰው አንድ ጠመንጃ ይዞ አዶ ምን ብለው እንደሚያሳምኑት የሚታወቅ ነገር የለም። ለሶስት ሰው አንድ ጠመንጃ ይዞ ነው የሚዋጉት። አብይ ለልደቱ ሲባል አፍ ነው የሚያስከድን፣ አይን ነው የሚያስጨፍን የሚባል ነገር ሰራለሁ ስላለ ብቻ ነው። የሚያረጋግጡት ምንም አይነት እንትን የለም፣ የሚያስቆም ኃይል የለም። ምንም አትጠራጠሪ። እና አክሬን ማሳየት አንዳንዶች ይላሉ ብናሳይ ይጠቅም ይሆን ወይ?
ሰው እያለቀ ነው፣ እባካችሁን ተው፣ ወደ አእምሯችሁ ተመለሱ ለማለት እነዚህን ሰዎች ማሳየት ይጠቅም ነው። አሁን አስከሬን የማሳየት ጉዳይ ሊሆን አይችልም። በጣም አሳዛኝ ነው። በጣም የሚያሳዝነው ይሄ misguided የሆነ ሰው እየወጡ የሆነ ነገር እናደርጋለን ባሉ ቁጥር አሁን ዩኒፎርም ለብሰሽ እንዘጭ ዘጭ ማለት አሁን የአማራ ክልል ባለስልጣናት የነ አብይ ተላላኪዎች በሙሉ የያዙት ፋሽን ነው። በቃ ዩኒፎርም ለብሰው ግፋ ብለው ነው የሚሉት። ዩኒፎርም መልበስ እና ግፋ ብለው ማለት ምንም የሚለውጠው ነገር የለም። When it comes right down to it እነሱ የጉዞ ሰርቲፊኬታቸውን አዘጋጅተዋል። የሆነ ነገር በተፈጠረ ቁጥር ሸሽተው ያመልጣሉ። ነጋዴዎች ሳይቀር ግፋ ብለው እያሉ ያው ሸሽተው እንደሚያመልጡ እናውቃለን። ይሄንን በተቻለ መጠን አንድም እንዳያመልጥ ጥረት እናደርጋለን። አሁን ይችን አጋጣሚ የምነግርሽ ሰው ከኩታበር ወደ ስሪንቃ አቅጣጫ መርሳ ያለውን ኃይላችንን ለመዋጥ የመጣ ኮማንዶ በሙሉ በሙሉ ነው የተጠረገው። በሙሉ አብይ ከምርኮኞች አንደበት እንደምንሰማው አብዛኛው የኦሮሞ ወጣት ነበር የመለመለው እንትን ላይ Republican Guard ኡ። አሁን ኦሮሞቹ ላይ እዚህ ግባ የሚባል እምነትም ስለሌለው አንዳንዶቹ የሚሉት ማለት ነው እንድናልቅ ፈልጎ ነው የላከን። ምክንያቱም ለዚህ ፊት አይደለም። ይሄ ከተማ ትርኢት ለማሳየት ግዙፍ ግዙፍ ሰውነት ኖሯቸው የሚንቀሳቀሱ ሰዎች ናቸው። አሁን እንጃ I don't know ለአጃቢዎቻችን ይደርስ ይሆናል። ይጥቀም አይጥቀም አናውቅም። ትልልቅ ጠመንጃም አለ። አሁን ብዙ ጠመንጃ ነው የተማረከው። እነዚህ ሰዎች ሲላኩ አብይ እነሱ እንደሚያስቡት አንዳንዶቹ እንደሚሉት አብይ Republican Guard ተብሎ ከተሰባሰቡት ውስጥ አብዛኛው ኦሮሞ ስለሆነ infiltrate ተደርጌያለሁ ለህልውና ስጋት ነው ስላለ እየቀቀለን ነው የሚል እምነት አላቸው። ግን ቢያንስ ግን elite ኃይሉን ማንቀሳቀስ የፈለገበት ምክንያት አይን ሊያስጨፍን፣ አፍ ሊያስከድን ወዘተ ብሎ የፎከረውን ነገር ለማሳካት ነው። ስለ አማራ ህልውና ደንታው አይደለም። ስለ አማራ አርሶ አደር ደንታው አይደለም። ስለዚህ የአማራ አርሶ አደር ማለቅ አለበት ለዚህ purpose ሲባል የኦሮሞ ልዩ ኃይል የሚባል አለ። የኦሮሞ ልዩ ኃይል እንዳይሸሽ ከኋላ የአማራ ልዩ ኃይል ነን የሚሉ ሰዎች የተኮሱበት ነው። የአማራ ልዩ ኃይሉ መዋጋት አይችልም። ዝም ብሎ ሲያምታታ ነው። በላይ ዘለቀ ይላል፣ ጋፋት ይላል፣ ቴዎድሮስ ይላል፣ አባይ ይላል፣ መቅደላ ይላል። አንዳንድ ቦታዎች ላይ ጠንከር ብለው የሚዋጉባቸው አካባቢዎች አሉ። እንደዛም ሆኖ ትንሽ ሰዓታት ነው የሚዋጉት። And yet የኦሮሞ ልዩ ኃይል ሲመጣ እንዳይሸሽ ተብሎ ከኋላ ገዳይ squad አለ። ከሁሉም ያሳዝነው ልዩ ኃይል ተብሎ የመጣው እንደ ፍጥርጥሩ አርሶ አደሩ ነው። እንዳልኩሽ ለሶስት ሰው አንድ ጠመንጃ ይዘው ዩኒፎርም አልብሰዋቸዋል። በጣም ያሳዝነው። So እነ ገዱ አንዳርጋቸው ራሳቸው ያፈረሱትን ክልል ያበላሹትን ነገር እንዲያርምላቸው አርሶ አደሩን እነሱ ዩኒፎርም ለብሰው ስላነሳሱት ወደ ሞት ቀጠና ነው የሚለው። የብአዴን አመራሮች የሚባሉት ቀጣፊዎች ዩኒፎርም ለብሰው እንዘጭ ዘጭ እያሉ ግን አርሶ አደሩን ሁሉም የትውልድ መንደራቸው ጋር ድርሽ ማለት አይችሉም። ተይዟል። የትግራይ ሰራዊት ይዞታል። የትግራይ ሰራዊት ህዝብ ጋር የሚያጋጭ ነገር የለውም። ምንም የሚያጋጭ ነገር የለውም። ህዝብ ጋር አንጋጭም። ትምህርት ቤታችሁን አንነካም። የእነሱን ሽፍቶች ግን መልቀም እንቀጥላለን። ህዝቡም ጋር የተባበርን ህዝብ እያለን ነው። የምትለቅሟቸውን ነገሩን እኛ እናስረክባቸዋለን። ሌላ መሯሯጡ ስለምትገባላችሁ አሁን ያልኩሽ አጋጣሚ ሰው ኃይላችን አንድም ቦታ ተዋግተው የእኛን ኃይል ማስለቀቅ እንደማይችሉ በደንብ አሳየናቸው። ሊያስለቅቁ አይችሉም። ህዝብ ለምንድን ነው እያለቀ ያለው ብለሽ ብዙ ሰው እያለቀ ያለው ለአንድ ሰው ለጥቂት ሰዎች እዚህ የሽፍታ ስብስብ ክብር ሲባል ሰው እያለቀ ያለው ጠበንጃ የሌለው አርሶ አደር እያለቀ ነው። እውነት ለመናገር ያው ውጊያ መሀል ፍተሻ የለም። ውጊያ ላይ ጠመንጃ የያዘ ያልያዘ ብለሽ ኋላ ነው የምታየው ጠመንጃ የሌለው ሰውም እየሞተ እንደሆነ። ከዚህ አንጻር ለምንድን ነው ክተቱ የሚሉት? የሚቀይሩት ነገር እንደሌለ እኔ ሁሉም የሚያውቁ ይመስለኛል። ነገዱ አሳምረው ያውቃሉ። ሊቀይሩት የሚችሉት ነገር የለም። የበጌምድር አርሶ አደርን አነሳስተው ሞክረውት በጌምድር አርሶ አደር በደንብ ያውቃል። ልዩ ኃይል ተብሎ የሞከረውን ሞክሮ ብዙ ቦታ ይዘናል። በጣም ብዙ ደቡብ ጎንደርም ሰሜን ጎንደርም more or less ሙሉ በሙሉ በቁጥጥራችን የዋለበት ሁኔታ የነበረው በምን በዛ መልኩ መከላከያ ሰራዊቱ አንዴ ይከዳል፣ ይሸሻል ይሉታል። አሻጥር ነው ምናምን ይሉታል። ውሸት ነው። ይህን የሚያወሩት እነ አገኘሁ ናቸው። ይህን የሚያወሩት እነ ገዱ ላቀ ምናምን የሚባሉት ቀጣፊዎች ናቸው። እነዚህ ይህን የሚያወሩት ማንን ነው ለመስዋዕትነት እያቀረቡ ያሉት? ለአብይ ክብር ሲባል አብይን ተው በቃ ማለት ስላቃታቸው የአማራውን አርሶ አደሩን አሳልፎ የሰጡ ያሉት። የአይና ቡግና፣ የመቄት፣ የደላንታ ዳውንት፣ ዋድላ አርሶ አደር እድለኛ ነው። እድለኛ ነው in a sense በአይኑ አይቷል ምን እየተፈጠረ እንደሆነ። ምንም የሌለውን ኃይል ግፋ ብለው እያሉ እያስፈጁት እንደሆነ አሳምሮ አይቷል። የጋይንታ አርሶ አደር በደንብ አይቷል። ጋሳ፣ የክምር ድንጋይ አንድም ቦታ ተዋግተው እንኳን ሊያስለቅቁ የያዙትን ምሽግ እንኳ በረባ ሰዓት ተፈራ ማሞና አዳምነህ ሰራዊት ይመሩ ነበረ። ምንድነው ከጨጨሆ በፊት የሚያስበሉትን አስበልተው ከሽሽት በስተቀር የሚሉት ነገር የላቸው። ፎቶ ይነሳሉ ግን በየቦታው ራዲዮ ይዘው ምናምን ፎቶ የሚነሱት። ዩኒፎርም ለብሰሽ ወዲያ ወዲህ ማለት ይሄ ዋና የአማራ ክልል ባለስልጣናትና የብአዴን መሪዎች እንትን ሆኗል፣ መለያ ሆኗል። ጥያቄው ዩኒፎርም ለብሰሽ ወዲያ ወዲህ ማለት አይደለም፣ ዘጭ ዘጭ ማለት አይደለም። አርሶ አደርሽን ለአብይ ክብር ሲባል አሳልፎ የመስጠት ጉዳይ አይደለም። ያሳዝናል፣ ያሳዝናል። ጠበንጃ ያልሰጡትን አርሶ አደር ግፋ ቢሉታል። ታንክ እኛ አሁን የመረረን ያ ሁሉ 40,000 ሰው በትነሽ የማረክነው በጣም ጥቂት ታንክ ነው። ምክንያቱም አልነበረም። ያልነበረን ታንክ ልንማርክ አንችልም። አንድ መድፍ፣ አንድ ቢኤም ያመለጡ ነበሩ ብለው ሲሯሯጡ ነበረ የኛ ሰዎች። እነሱንም እንይዛቸዋለን። ያመለጠ ነገር የለም። ያመለጡትንም እንይዛቸዋለን። የት ኩታበር እንደርስባቸዋለን። ከኩታበር አልፎ ደብረ ሲናም ቢደርሱ እንደርስባቸዋለን። ምንም ምንም እዚህ ግባ የሚባል አፍ ላስከድን አይን ላስጨፍን እያለ የሚፎክር አንድ ተራ ዱርዬ 4 ኪሎ ተቀምጦ ለዚህ ሰውዬ ክብር ሲባል እነገዱ የራሳቸውን ህዝብ፣ የተወለዱበትን አካባቢ ህዝብ ነው እያስጨረሱ ያሉት። ስለ በየምድር አርሶ አደር ምናቸውም አይደለም። ስለ ደባርቅ አርሶ አደር እዚችን ታክል አያስቡም። ለአብይ ክብር ሲባል አብይን ፊት መጥፎ ፊት ላለማየት ብለው ዩኒፎርም ለብሰው የቀየሩትን የወታደር የመከላከያ ሰራዊት፣ የቀድሞ መከላከያ ሰራዊት ወታደር ኮማንዶ፣ እኔ ልንገርሽ፣ ኮማንዶ ትናንት ማታ ነው የመጨረሻውን የጨረስነው። አሁን የኛ ሰራዊት ቀይ ኮፍያ በቀይ ኮፍያ ሆኗል። የሚያሳዝነው ትልልቅ ጭንቅላት ያላቸው ግዙፍ ኮማንዶዎች ነው የነበሩት። የኛ ወታደሮች ቀጫጭን citizen army ነው የኛ። የዜጋ የልጆቼ መደፈር አልፈልግም፣ የእህቶቼ መደፈር አልፈልግም ያለ citizen ሰራዊት ነው። ስለ አካል ብቃት ሲጨነቅ ይኖር አይደለም። አካል ብቃት የለውም እያልኩ አይደለም፣ አለው። ተኩሶ ግን የጠላትን ግንባር ነው የሚመታው። እና አሁን ኮፊያ ብዙ ሰራዊታችን አሁን ቀይ ኮፊያ አድርጎ ግን ቀይ ኮፊያው ከጆሮ በታች ነው የሚወርደው። አሁን ያ red beret የሚባለው እንትን አይደለም፣ የግዙፍ ሰዎች ኮፊያ ነው። አዎ፣ ከልካቸው በላይ እዞ የማይችሉት የኛ ወታደሮች የማይሸከሙት ብዙ የ Republican Guard ጠመንጃ አለ። አሁን ትልልቅ ጠመንጃ ያው ወጉ ይድረሰን ብለን I don't know ላጀብ እናውለው እንደሆነ አላውቅም። ምንም አይጠቅመንም። የጠመንጃ ጉዳይ አይደለም። ጉዳዩ ሀቀኛ መስመር የመያዝ ጉዳይ ነው። ሀቀኛ cause ይዞ የመሟገት የለመሟገት ጉዳይ ነው። ለምንድን ነው ክተት የሚሉት? የሚለውጡት ነገር ኖሮ አይደለም። ለአንድ ሰው ክብር ሲባል አፋችሁን አስከድናችኋለሁ ይላል ይሄ ሰውዬ እየወጣ ልደቴ ላለው ቀን፣ የጓደኛው ልደት ላለው ቀን፣ የሆነ ልደት ላለው ቀን፣ ለሆነ የሆነ በዓል በታየው ቁጥር ወይ ጠንቋይ በነገረው ቁጥር ወጥቼ አፍ ላስከድን ነው ምናምን ይላል። ለዚህ ሰውዬ ክብር ሲባል የጎጃም አርሶ አደር፣ የጊምባ ወረ ሄመኑ አርሶ አደር ለምን ያልቃል? እያለቀ ነው። So ክተት እኔ አሁን መጀመሪያ አካባቢ እንቅልፍ ብዙ አያለሁ። የአማራ ቲቪ፣ የአማራ ክልል ቲቪ፣ ኢሳት ለመዝናናት ነው የማየው። አሁን ማዘን ጀመርኩ። ለመዝናናት ሳይሆን እነዚህ ሰዎች የምር ያምናሉ ማለት ነው አሁን እንደሚሉት። አንዳንዶቹ ፕሮግራም ያወጣሉ። መቀሌ ይሻለናል ወይስ ተንቤን ማለት የት ነው የምናቆመው ነው የሚሉት ሲያወሩ፣ analysis ሲሰጡ። የአማራ ተስፋፊ ልሂቅ ወልቃይትን አስመልሳለሁ፣ ትግራይን አንበረክካለሁ ብሎ ያደረገው ጦርነት የኢትዮጵያ ሕዝብ ጦርነት ተደርጎ ነው የሚቀርበው። በምን ስሌት ነው የኢትዮጵያ ሕዝብ ጦርነት የሚሆነው? የቤኒሻንጉል ጦርነት እንዴት ይሆናል? መተከል የኔ ነው የሚል ልሂቅ ወልቃይትን ላስመልስ አግዘኝ ብሎ የቤኒሻንጉልን ሰው ሲጠራ እንዴት ነው እሺ የሚለው? ጉራ ፈርዳ የኔ ነው፣ አይን አውጣ ነው ይሄ ተስፋፊ ልሂቅ። እና ስታዩ የሆነ በሽታ አለ፣ ያልገባን በሽታ። ዋናው ህዝብ ማለቅ የለበትም። በተቻለ መጠን በጎ አመለካከት፣ ከኔ ጋር ጥላቻ ሊኖራቸው ይችላል። በጎ አመለካከት ቢያንስ ግን ሰላም ነው የሚፈታው የሚሉ የአማራ elites ጋር ለመነጋገር እየሞከረ ነው። ለመነጋገር እየሞከረ ነው። ይሄ መንገድ እንትን የለውም፣ አያዋጣችሁም። ምክንያቱም የሰው ግዛት ልውረር ብለህ እንትን የለም፣ ወኔ የለም። የጌታቸውን እህቶች ልድፈር ብለህ ወኔ የለም። ከየት ይመጣል? ህዝቤን አላስነካም ብለህ ነው ወኔ ሊመጣ የሚችለው። የነካ የለም ህዝባችን። እዚህም እዛም በእኛ በኩል በትግራይ ሰራዊት ዘንድ እዚህም እዛም መጥፎ ምልክቶች ሲኖሩ immediately ነው እርምጃ የምንወስደው። Immediately ነው እርምጃ የምንወስደው። ይሄ እኛን የሚወክል አይደለም። አላማችን እነዚህ ሽፍቶች ማሳደድ ነው ብለን አስቀምጠናል። ክተት ግን እያሉ ነው ያው አለው፣ ብዙ ሰልፍ አለው።
አዎ፣ ብዙ ነገሮች ነው ያሉት። በተቀረጹ በእኛ ሰራዊት አባላት በተቀረጹ ምስሎች የማሳሳት ነገር አለ፣ የሀሰት ፕሮፓጋንዳው አለ፣ ቀይ መስመር ነው፣ በሉዓላዊነት ላይ የተቃጣ አደጋ ነው። ብዙ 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 ነገር ነው የሚታየውና ከነበረው ቀደም ሲሉ ከገለጹት አቶ ጌታቸው እርስዎ በየግንባሩ ካለው እልቂት ጋር ሲነጻጸር እንደገና አሁንም ክተቱ ሲታይ እልቂቱ ወዴት ነው ሊወስደን የሚችለው ነገር ስጋት ውስጥ
እኛ በእኛ እምነት ይሄ ነገር ማጠር አለበት ብለን እናምናለን። ህዝባችን ከበባ ውስጥ ነው ያለው። ትልቅ ከበባ ውስጥ ነው ያለው። እርዳታ የሚሹ ወገኖች እርዳታ እየደረሳቸው አይደለም። የትግራይ ተወላጆች በየትም ቦታ እየተንገላቱ፣ እየታሰሩ፣ ከሳውዲ ስደት የተመለሱ ሰዎች ሳይቀር ምርኮኞች የተባሉ በቲቪ እየቀረቡ፣ ይሄ ሰራዊት ማርኮ አያውቅም፣ ሊማርክ አይችልም። ሲማርክ ይገላል። ካሁን በፊት ሊማርክ ይችልበት የነበረ እድል በገጠመው ወቅት ሰው መግደል ካልሆነ በስተቀር ሰው አሳይቶን parade ማድረግ አይችልም። አሁን civilian እየሰበሰቡ ማርከናል ይላሉ። የሚሸሽ ሰራዊት የት ሆኖ ነው የሚማርከው? እስኪ ንገረኝ። ጋሸና የተሰባሰበን 40,000 ኃይል፣ ጋሸና እስከ ጉባ ላፍቶ ጠቅላላ የተሰባሰበን ኃይል ለመምታት የተወሰነ ኃይል ማንቀሳቀስ ስለነበረብን ከደብረ ታቦር ወደ ጨጨሆ መምጣት ነበረብን። 3 ቀን ሙሉ አያውቁም እንደወጣን፣ 3 ቀን ሙሉ አያውቁም። አንዲት idea ያላቸው መጡብን እያሉ ሲንቀጠቀጡ ነው የነበሩት። ከ3 ቀን በኋላ ነው እዛ አካባቢ ተኩስ ሲያጡ እነዚህ ሰዎች ለቀዋል ብለው ያስቡት። በዚህ 3 ቀን ጊዜ ውስጥ የምንጨርሰውን ጨርሰን በፈለግነው ሰዓት እንመለሳለን ነው። ምክንያቱም ግድ እዛም የምንለቅማቸው ሽፍቶች ስላሉ። ሰው ጎንደር መደበቂያ ሊሆን አይችልም። ደብረ ታቦር መደበቂያ ሊሆን አይችልም። ሽፍታ አንፈቅድላቸውም። ባህር ዳር የሽፍቶች መደበቂያ ሊሆን አይችልም። አንፈቅድላቸውም። ሽፍቶች ወይ ጨርሰው ሸሽተው ያመልጧታል፣ ወደሚሄዱበት ይሄዳሉ፣ ወይ ካልሆነ የሆነ ቦታ ከተቀምጠው ረጎራው እያሉ አርሶ አደር እያሰለፉ ትግራይን እንደገና እንይዛለን፣ እናንቀጠቅጣለን፣ እንገላለን፣ ህፃን እንደፍራለን። No፣ አንፈቅድላቸውም። 3 ቀን ሙሉ አያውቁም ከክምር ድንጋይ የእኛ ሰራዊት እንደወጣ። አሁን ተመልሰው መጥተው ወጥቷል አሉም አይሉሽም እኮ ተዋግተው እና ትናንት ሞክረው ነበረ። ጨጨሆ አካባቢ ያለ ሰራዊት እንሞክራለን ብለው ትንሽ ተኩሰው ያው የተወሰነ ጠመንጃ ተቀብለናቸው ወደ ሰፈራቸው ነው የመለሱት። እኔ ይሄን ቀረርቶ የአማራን ህዝብ የምር ቢያሰልፉ ኖሮ፣ የአማራ ህዝብ ተበድያለሁ ቢል ኖሮ በዛ ደረጃም ይቀናንም። ለምን ይቀናል? የተበደለ ህዝብ ይዋጋል፣ ይቆማል እኮ። ምንድነው እንዳልሆነ ያውቃል። የአማራን ህዝብ አይደለም እያሰልፉ ያሉት እነዚህ አምታቾች። እንኳን አሁን በውጊያ ያስለቀቁት መሬት አንድም የለም ብቻ ሳይሆን እዚህ ግባ የሚባል 40,000 ሰው ይዘው እዚህ ግባ የሚባል resistance አላሳዩም። ሁሉንም ጠመንጃ ተረክበናቸዋል። አሁን ሁሉንም እንቀጥላለን እንቀጥላለን ብቻ ሳይሆን አንድም ሽፍታ የትግራይ እናት ላይ መፎከር የሚችልበት እድል እስክናሳጣ ድረስ እርምጃ መውሰድ እንቀጥላለን። እንዳልኩሽ በየቦታው የድል አድራጊነት ስሜት መደበቅም አይችሉም። መቀሌ ወዮልሽ፣ ዛሬ ማቀው ልጅ የጻፈውን አይቼ ነበር። ትግራይ ወዮልህ፣ give me break። ይህ ነውር ነው በተራ ቋንቋ ደረጃ። እኔ የምለው ትግራይ ወዮልህ አይደለም፣ አማራ ወዮልህ ልል አልችልም። የአማራ ህዝብ ወንድሜ ነው። የአማራ ህዝብ እናቴ ነች፣ አባቴ ነው። ይህን ሰውዬ ግን ወዮልህ እለዋለሁ፣ አገኘዋለሁ፣ ይገኛል። የትግራይን ህዝብ ለማጥፋት የአማራ ነው አርሶ አደር ላይ ያነሳሳ የሚሞክር ሽፍታ እናገኘዋለን፣ እንይዘዋለን። ያው ላንቃው መዘጋት መቻል አለበት። እንደዚህ አይነቱ ሰው ስለ አማራ ደንታቸው አይደለም፣ ስለ አፋር ስለ ምናምን የሚያወሩት ደንታቸው አይደለም። የትም ቦታ ይቺ አፍ ለማስቀደም ብለው የጀመሯት ነገር አፋቸውን ብቻ ሳይሆን መቃብራቸውን እንድንከድን ያደረገችው በሽ የሚቆጠር ግና ያሳዝናል። ተወናብዶ ዩኒፎርም አልብሰው የላኩት፣ ያለ ጠመንጃ የላኩት ሰው ግን አልቋል። ብዙ የማረክ ነው፣ ብዙ ነው። ወደ ሰፈሩን መልሰዋለን። እኛ ችግራችን አይደለም። So ነገ ተነገ ወዲያ በሚኖሩን engagement ኦች በተቻለ መጠን አርሶ አደሩን እያዳንን እነዚህ ሽፍቶች መልቀም መቀጠላችን አይቀርም። ቅድም ለማንሳት እንደሞከርኩት ይህንን ለማድረግ የሚያስችሉ ስራዎቻችን አሁን የመልክዓ ምድር limit የላቸውም። ይህን ነገር ማሳካት እስከ ፈቀደ ድረስ ከሌሎች ተመሳሳይ አመለካከት ካላቸው የነዚህ ሽፍቶች አስተዳደር ማክተም አለበት ብሎ ከሚያስቡ ኃይሎች ጋር ጭምር ተጋግዘን ህልውናቸው እንዲያከትም ለማድረግ የሚያስችል ስራ በፍጥነት መቀጠል ይኖርብናል። ስለዚህ የትግራይ ህዝብ ረዥም ጊዜ መቆየት አይፈልግም፣ አይችልምም።